እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ባለፈው ሰኔ 11 2014 የተፈጸመው የዜጎች ግድያ ደም ሳይደርቅ በትናንትናው ዕለትም በዚሁ ክልል ሌላ ግድያ ተፈጽሟል። ትናንት በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ በተፈጸሙ የንጹሐን ዜጎች ጭፍጨፋ እስከ ትናንት ማምሻው ድረስ በትንሹ 150 የሚደርሱ ሰዎች መገደላቸው የተገለጸ ሲሆን፣ የሟቾችን ቁጥር አስመልክቶ በመንግስት በኩል ግን የተባለ ነገር የለም። ይህንን ጭፍጨፋ የፈጸመው በሽብርተኝነት የተፈረጀው ኦነግ ሸኔ ነው ሲል መንግስት አስታውቋል። ግድያውን አስመልክቶ የክልሉ መንግስት ባወጣው መግለጫ የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደበት ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ ነው ብሏል። ህዝብ ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ፣ በዚህም መንግስት እየወሰደ ባለው እርምጃ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድኑ አባላት በህዝብ ላይ በድንገት አሰቃቂ አደጋዎችን እያደረሱ ነው ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላት ላይ የማያዳግም እርምጃ ሊወስድባቸው እንደሚገባም ጨፌው ጥሪ አቅርቧል። የተከሰተውን የንጹሐን ዜጎች ጭፍጨፋን አስመልክቶም የተለያዩ አካላት መግለጫ በማውጣት ያወገዙ ሲሆን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ይገኙበታል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ይገኛል ያሉ ሲሆን፣ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በወለጋ አካባቢ አሁንም አሸባሪው የሸኔ ቡድን በንጹሐን ወገኖቻችን ላይ አሳዛኝ ጭፍጨፋ ማካሄዱን ገልጸው፣ ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ነው ብለዋል። አክለውም በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰት በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የ community policing ስርዓት ተጠናክሮ እንዲቀጥል ይደረጋል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በኦሮሚያ ክልል ቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና መንደር 21 ላይ ቁጥራቸው ያልተረጋገጠ ንጹሐን ዜጎች ላይ የጅምላ ጭፍጨፋ መፈጸሙ ሪፖርት እንደደረሰው ገልጿል። ኮሚሽኑ ሁኔታውን እየተከታተለ መሆኑንና ከአካባቢው ተርፈው የሸሹ ሰዎችን ማነጋገሩን አመልክቷል። ኮሚሽኑ ጥቃቱ ያደረሱት የኦሮሞ ነጻነት ሰራዊት ሸኔ አባላት መሆናቸውንና ግድያውም ከጠዋት አንስቶ መጀመሩን ምንጮች ያመልክተዋል ብሏል። ኢሰመኮ የመንደር 20 እና 21 ነዋሪዎች በዋናነት የአማራ ብሔር ተወላጆች መሆናቸውን መረዳቱንም ገልጿል። የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸው ተነግሯል ያለው ኢሰመኮ ነዋሪዎቹ ግን ወደ ሌላ ቦታ ሄደው መጠለላቸውን ቀጥለዋል ሲል ሁኔታውን አስረድቷል። ሌላው የዜጎችን ግድያ አስመልክቶ መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሲሆን፣ ፓርቲው በመግለጫው በድንገት መጥቶ ህዝብን ከሚያጠቃው እኩይ አካል እኩል ዜጋውን የመጠበቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ሲል አስታውቋል። የማያባራ ስቃይ፣ የማይረጋጋ ነፍስ፣ ጽልመት የዋጠው የሰቆቃ ኑሮ፣ የማያሳርፍ ጭንቀት ተሸክመው እጅግ መራር ህይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም የሰው አውሬ ስላገኛቸው እንዲሁም ጠባቂ ስላጡ ልባችን ክፉኛ በሀዘን ተሰብሯል ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመግለጫው መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ በመውሰድ ዜጎችን ከአሰቃቂ ጭፍጨፋ የመጠበቅ መንግስታዊ ግዴታውን እንዲወጣ በተደጋጋሚ ሲያሳስብ እንዲሁም መፍትሄ ያላቸውን ምክረ ሀሳቦችን ሲያቀርብ መቆየቱን አስታውሶ፣ ሆኖም መንግስት ጆሮ ዳባ ልበስ ብሎ ማሳሰቢያዎችንም ሆነ ምክረ ሀሳቦቻችንን ለመቀበል ምንም አይነት ፍላጎት አላሳየም ሲል አክሏል። የህግ የበላይነትን የማስከበር ኃላፊነቱም ከዕለት ዕለት ጥያቄ ውስጥ እየገባ መምጣቱ በብርቱ አስግቶናል ያለው ኢዜማ በትናንትናው ዕለት ሰኔ 27 ቀን 2014 በቄለም ወለጋ አካባቢ በንጹሐን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ መፈጸሙ እጅግ አሳዝኖናል ብሏል። መንግስት እርምጃዎችን ሲወስድ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ የህወሓት ወራሪ ኃይል ከአማራና ከአፋር ክልል ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በቸልተኝነት በተለያዩ አቅም ማነሶች እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ መንግስትን ተጠያቂ ያደርገዋል ሲል አስታውቋል። ባሳለፍነው ሳምንት በሀገራዊ ጉዳዮቹ ዙሪያ መግለጫ የሰጠው የመንግስት የኮሚኒኬሽን አገልግሎት በቄለም ወለጋ፣ ምዕራብ ወለጋ እንዲሁም ሆሮ ጉዱሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በሽብርተኝነት ከተፈረጀው ኦነግ ሸኔ እጅ በመውጣት በሀገር መከላከያ ሰራዊት ቁጥጥር ስር መግባታቸውን ገልጾ እንደነበር አይዘነጋም።